አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ። ውዶቼ እንዴት ናችሁ? ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። እንግዲህ በሰሞኑ በሸዋ ረቢት የተከሰተ ጦርነት አለ። ያው ሁሉም ሰው የሚያውቀው ነው። እንግዲህ አማራ በብዙ ነገሮች ተወሮ ይገኛል። ዘረኝነት እውነቴን ነው። ዘረኝነት፣ ጦርነት እውነቴን ነው። እንዲህ ነው የሰለቸዋለ። ዘረኝነት፣ ጦርነት ሰለቸን ሰለቼ ብላችሁ አታምኑ። የትግራይ ክልልና ከኢትዮጵያ ሕዝብ ከ84 ብሔር ብሔረሰብ አለ። እንግዲህ ከ83 ብሔር ብሔረሰብ ጋር ነው የተጣሉት ትግሬዎች እያሉ ሲሉን የነበሩት። አጠቃላይ ነገሩ እየጋለ ሲመጣ አማራ ላይ ብቻ ወስደው ቁጭ አደረጉት። የአማራ ሕዝብ ሲፈናቀል፣ ሲደፈር፣ ሲገደል ቆየ። አሁን ደግሞ ከትግሬዎች ጋር ተገስ ሲባል መልሰው ኦነግ ሸኔ ተባለ። ጦርነት ሰለቸን በቃን ብለንም ብንል የሚተወን አካል የለም። እንዴት ኢትዮጵያ ላይ ኢትዮጵያ ምን አይነት ብትሆን ነው ላለሁኝ። እውነቴን ነው። አንዳንድ ጊዜ እንደዚህ አረመኔ ህዝብ ነው እንደ ኢትዮጵያ ላይ የተፈጠረው። ኢትዮጵያ ለምለሚቱ አረንጓዴዋ አገራችን እምዬ ሀገራችን እንዲህ አይነት ሰው ነው እንደ ኢትዮጵያ ላይ እየተፈጠረው እስከሚባል ድረስ በዘንድሮ ዕለት ያልታረደ የለም። ተገዶ ተገዶና ተብሎ እንደ ከብት ተንጋሎ ያልታረደ የለም። እሳት ና ተብሎ እሳት ላዩ ላይ ተቆሰቆሰ። እምቢ ብሎ እንኳን ሲዘል ና ቶሎ ይገባሃል ብለው ተማግዶ ይተቃጠላል። ሱብሓነላህ። አላህ ሱብሓነሁ ወተዓላ የፈጠራትን ሩህ የሰው ልጅ ግን በጉልበት በትዕቢት ነፍስን እያወጣ ይገኛል። ዘረኝነት ይጠቅማል ወይ ነው አሁን እጥር ያለው። የአንዱ ዘር ከማንም አይበልጥም፣ የአንዱም ከማንም አያንስም። ጦር ሰለቸን፣ ጭቅጭቅ ሰለቸን፣ ነገር ሰለቸን፣ መፈናቀል ሰለቸን ብለን ስንላቸው እንኳን እምቢ ነው የሚሉት። በዚህ በትግራይ ክልል ጦርነት ይጎሰማል፣ በዚህኛው ኦነግ ሸኔ ጦርነት ይጎስማል። እንዴት ነው የአማራ ሕዝብ ምን አጠፋ? በሮመዳን እንኳን ሙስሊሞችም ጦርነትን ይጎስማሉ፣ ክርስቲያኑም ጦርነት ይጎስማል፣ ጴንጤውም ይጎስማል፣ ሌላውም ሃይማኖት ይጎስማል። ብቻ ምን እንደምላችሁ አላውቅም። አላህ ሱብሃነሁ ወተዓላ ለሁላችንም ልቦና ይስጠን። የጦርነት ነጋሪት የሚጎስም እንጂ ፍቅር የሚጎስም ጠፋ። ፍቅር ያሸንፋል። ምን አለበት በፍቅር ብናሸንፍ?
እስከ መቼ ነው ጦርነት? ጦርነት አይሰለቻችሁም? ዘረኞች። እኔ በነገራችን ላይ በጣም ይገርመኛል። እዚህ ሚዲያ ላይ የሚናገሩት ወንዶች በጣም ይገርመኛል። ጦርነት ነው የሚጎስሙት ወንዶችም ሴቶችም ጦርነት ነው የሚጎስሙት። እስከ መቼ ነው እየተገዳደልን የምንኖረው? እስከ መቼ ነው ጦርነት? አልሰለቻችሁም? መገዳደል አልሰለቻችሁም? እኔ ከምንም በላይ እውነቴን ነው። በዚህም ጦርነት ተጎሰመ በጣም ነው የምሳቀቀው። ጦርነት ሰለቸን። ሁሉም ሰው ሰልችቶታል ደግሞ ጦርነት። እስከ መቼ ነው ሰው ጦርነት እንዲጎሰመ እንዴት ተገዳደለ የሚኖረው? እስከ መቼ ነው? አሁንም እስኪ በረድ እንበል። ለሸዋሮቢትም ፍትህ ያሻል። የሸዋሮቢት ህዝብ ወደ ደብረ እየተፈናቀለ ነው ያለው። የሸዋሮቢት ህዝብ እየተፈናቀለ ነው ያለው። በፊትም በጦርነት ተፈናቀለ፣ አሁንም እየተፈናቀለ ነው። ወደ ደብረ ብርሃን እየተፈናቀለ ነው ህዝቡ። ደብረ ብርሃን ተፈናቀሉ፣ ተመልሰው መጡ። አሁንም ተመልሰው ወደ ደብረ ብርሃን እየተፈናቀሉ ነው። እስከ መቼ ነው ህዝቡ እየተፈናቀለ የሚኖረው? እስከ መቼ ነው? እስከ መቼ ነው ጦርነት እየተጎሰመ የሚኖረው ሰው? እስከ መቼ ነው ሰው በሀገሩ ተሳቆ የሚኖረው? እስከ መቼ ነው ሰው ተጨንቆ የሚሞተው? እስከ መቼ ነው ሰው ሳይተኛ የሚኖረው? እስከ መቼ ነው ሰው ተቤቱ በሰላም ወጥቶ ተቤቱ በሰላም እስተሚመለስ ጭንቅ የሚኮነው? ይህንን ሁሉም ሰው ማሰብ አለበት። ጦርነት ለማንም አይጠቅምም። ዘረኝነት ለማንም አይጠቅምም። ዘር ከአንዱም አይበልጥም፣ ከማንም አይበልጥም፣ ከማንም አያንስም። ዘር ዘር ነው። ሰው ሰው ነው። ሰው በማንነቱ ማንኛውም ይሁን ሰው ሰው እስከሆነ ድረስ ሰው በሰውነቱ ይከበራል። ሰው በሰውነቱ መገደል የለበትም። ሰው በሰውነቱ መሸማቀቅ የለበትም። ኢትዮጵያ እንዲሆነ ሰፊ ናት፣ ትበቃናለች። እባካችሁ እንኖርበት። እኛ መኖር የምንፈልግ ሰዎች ነን። ሶስት አራት ፓስፖርት ወዲህ አሜሪካ፣ ወዲህ አውሮፓ፣ ወደ ሌላ ሀገር የምንንቀሳቀስበት ፓስፖርት የለንም። እናንተ የሚዲያ እንደፈለጋችሁ የምትናገሩ ሰዎች እናንተ የምትንቀሳቀሱበት ሶስት አራት ፓስፖርት chance ያላችሁ ሰዎች ናችሁ። እባካችሁ ጦርነት ሁሉም ሰው ሰላቸው፣ ሁሉም ሰው ሰላቸው። በቃ ጦርነት እና ይህንን እላለሁ። ሌላ እኔ የምለው ነገር የለኝም። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያርግልን። እናንተ ጦርነት የምትጎስሙና የምትሰብኩ ሰዎች አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ። አገራችንን ሰላም ያርግልን። እንዲሁም ህዝቦቿን። አገር ያለ ሰው፣ ሰው ያለ አገር ባዶ ነውና አገራችንንም ህዝቡንም ሰላም አላህ ያርግልን። ዘረኞች ልቦና ይስጣችሁ እላችኋለሁ ውዶቼ፣ ሰላም ሁኑልኝ። እኔ እውነቴ ነው፣ ጦርነት በጣም ነው የሰለቸው። ሁሉም ሰው በጣም ጠግንኖታል። ሰላም ነው የሚፈልገው።